ምርጥ ምሳ።
ምሳ እንጋብዛችሁ። በቃ ምሳ በኛ ነው። ሄርሚና አብርሽ፣ እሺ እናንተ የራሳችሁን ጊዜ አሳልፉ። እሺ።
ከታበሉ ምሳውን አዘጋጅተን እንጠራቸው።
እንኳን ደስ አለ ወንድሜ። እሺ።
አባቴ አብረን እናዘጋጅ።
ፋራ ነገር ነው። እስኪ ቁጭ በል። እግዚአብሔር ለኛ መጣ።
ያምራል ሰዓትክ።
ወደድሽው ራስሽ ገዝተሽው። እዚህ ጋር ግን ከላይ ወረቀት አለው ልበል ይነሳ ነው።
ይነሳል። አሁን።
አብርሽ፣ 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 ኧረ አብርሽ፣ ኧረ አብርሽ፣ እኔ ቃላት የለኝም። እውነቴን ነው የምላችሁ እናንተ እንዴ! ኧረ እናንተ ተው ተው፣ ሴቶች ግን ተው። እንዲ አሳፈረችሁ እኮ መብርሃንን አሳፈረችሁ። ተመልከቱ ማለት ነው ጉዳችሁን ይኸው ብቻ ሴቶች። ወይኔ ጉዴ፣ ወይኔ ጉዴ! እኔ ለሷ አፈርኩ፣ በቃ እኔ ለሷ ተሸማቀቅኩኝ፣ አፈርኩኝ ስላችሁ እውነቴን ነው የምላችሁ። እና እኔ ምንም አላልኩ። ከመጀመሪያ እስከ መጨረሻ ሩታ ድረሽ፣ ሩታ የት ነሽ? ሩታ ድረሽ፣ ሩታ የት ነሽ? ሩታ እየድረሽ እያልኩ ማለት ነው። እና ኧረ ይሄ ፈጣሪ ያለው ይሄማ አሪፍ ድራማ ነው። እውነቴን ነው የምላችሁ እና ያው መጨረሻው ይናፍቃል ማለት ነው። እና እንግዲህ 500,000 የወጣበት ሰዓት ለአብርሃም ተሸልሟል ማለት ነው። በነገራችን ላይ ሴት ልጅ በዚህ ልክ አይን አውጣዎች ነን እንዴ? ለካ እናንተ እራሱም እኮ ተናገረ። ለምን ትሽኮረመመው ትለዋለች። አንቺ አይን አውጣ ስለሆንሽ ይሆናል ብሏት ቁጭ። አይን አፋር ነው። አዎ አይን አፋር ነው ጤና ትለዋለች። አንቺ አይን አውጣ ስለሆንሽ ነው ብሏ ቁጭ አላለም። ወይኔ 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 ወይኔ፣ እኔ ቃላት የለኝም። እውነቴን ነው የምላችሁና በነገራችን ላይ ክፍተት ስታገኙ ሴቶች ሩጫችሁ ማለት ነው። በቃ የአብርሃምንና የሩታን ክፍተት የምትፈልጉ እንግዲህ ያው በዚህ ክፍተት ገብታ እንደዚህ እየተጠቀመችበት ነው ማለት ነው። ሩታ ተብዬዋ እንግዲህ አብስላ አብስላ እዚህ አድርሳ ያው ልትነጠቅ ነው ማለት ነው። የሚገርማችሁ ነገር ደግሞ ጓደኛዋ ናት አሉ እኮ፣ የሚገርም ነው። አይ ጓደኛ የማይታመንበት ዘመን ነው። እኔ ምን ማለት ራሱ እንዳለብኝ ቃላት አጠረኝ። እውነቴ ነው። እና ሴት ልጅ በዚህ ልክ አይን አውጣ ስትሆንም በጣም ታስጠላለች። ሴት ልጅ አንገቷን ደፋ ያረገች ስትሆን ነው ጥሩ። ግን ምንድን ነው በዚህ ልክ አይን አውጣነት? እኔ አላቅም። በስመ አብ ወወልድ ወመንፈስ ቅዱስ። ሀገራችን እንዲህ በቃ ሴቶቻችን እንደዚህ ሆነው ቀሩ። አይ አብርሽ አብርሽ እኮ የሚናገረው ራሱ ጠፋው። በቃ የሚያየው ራሱ በቃ ግራ ገባው። አይኑን ወዴት ማድረግ እንዳለበት ራሱ ግራ ገባው። እጁን ከጭኑ ላይ አጣብቆ በቃ ግራ ገብቶታል። እውነት ምስኪን የኔ አባት ተገዶ ነው ይሄ፣ ከመደፈር አይተናነስም። ከምሬ ነው የምላችሁ፣ ይሄ በፍጹም ከመደፈር አይተናነስም። እኔ እውነቴን ነው። አረ ፍትህ ለአብርሃም፣ እውነቴን ነው። እንዴ ምንድነው እንደዚህ ጭንቀት ሆነችበት እኮ እሱ እንግዲህ ያው የሚመጣበትን ስለሚያውቅ፣ ከሩታ በኩል ያለውን ነገር ስለሚያውቅ ብዙም መተሻሸት ምናምን አልፈለገም እና እሷ ግን በግድ ስታሸዋለች ማለት በግድ በግድ ስታሸዋለች፣ በግድ ሰዓት ያምራል ትለዋለች፣ በግድ ይሄ እንደዚህ ነው ትለዋለች። በቃ ከዚህ ሰፈር ግን እንዴት ወደድሽው ይላታል። የአንቺ ሰፈር ስለሆነ የአንተ ሰፈር ስለሆነ ይሆናል አላለችም እንዴ? ከዛ ደግሞ ሰዓት ያምራል አንቺ ገዝተሽው ያምራል ትይኛለሽ አለች። ከዛ በኋላ ደግሞ ምናለች? በስመ አብ ለነገሩ እጅ ነው የሚያምረው፣ እጅ ያምራል። ኧረ መድኃኒዓለም ድረስ እኔማ በሳቅ ነው የሞትኩት። እንደዚህ ነው እንዴት እንዴት እንደሚያረቃት። እንኳንም ሴት ልጅ የለኝም ተመስገን አምላኬ። ሆ ጉድ እኮ ነው። እግዚኦ ነው እንግዲህ አብረሽ ቻለው ማለት ነው። ጋሽዬን ጉድ ሲያው ምን ይሆን የሚሉት? አቤት እኔ ጋሽዬን ያሳየኝ ነው ያልኩት። በቃ ምንድን ነው ወይኔ ልጄ በቃ እንደዚህ ተበላ ልጄ። ኧረ እኔ ጉድ በላ እንዴ እናንተ። ፍትህ ለአብርሃም ብያለሁ። እኔ ዛሬ ፍትህ ለአብርሃም ነው የምለው። እውነቴን ነው የምላችሁ። እንደው ዝም ብሎ ነው እንጂ ፈገግ የሚለው። ቆይ ቆይ አቤል ደግሞ ማለት ነው ምን አለ መሰላችሁ? ረስቸው አቤል ደግሞ ምንድን ነው ያለው? እንግዲህ እኛ ይህን የመሰለ ሰዓት ለጓደኛችን ስለተሸለመ እንግዲህ ተታች ወርደን እኛ ምርጥ ምሳ አዘጋጅተን አዘን እንጠብቃችኋለን ብሎ በላኛ እንውረዳልና ጓደኛ ሊወርድ ሲል አብርሃም ምን የምመጣለሁ ይላል። ፋራ ነገር ነው እንዴ? ኧረ ወይኔ ፋራ ነገር ነህ እንዲህ አላለም። ኧረ ወይኔ አንተ አቤል አብርሽ ነው ፋራ አንተ የሆንክ ነገር ማለት ነው። ለነገሩ አንተ ራሱ እኮ የሆንክ ስንደዶ ነበር የምታክለው። አሁን እየወፈርክ ነው፣ ፊት እያበጠ ነው። ወይ ዩቲዩብ እኮ በቃ ያላሳደገው ሰው የለም። እኛን የማዳም ቅመሞች ብቻ ነው የማይፈልገን እና በርቱ፣ እንደዚህ ጨፍሩብን፣ ተጋጋጡብን ማለት ነው። ምን ታረጉ? ለማንኛውም እኛም እየሮጥን እናይላችኋለን። እናንተም በቃ አንዴ አንዱን አንዴ አንዱን እያላችሁ ትመጣላችሁ እና በነገራችን ላይ ሩታና አብርሽ አንድ ላይ ነው ያሉት። ከራሳቸው ከሆነኛ ሰው ነው የሰማሁት ማለት ነው። ግን ያው ለድራማው ከካሜራ ፊት ለፊት እንደዚህ ናቸው፣ ከካሜራ ጀርባ ደግሞ አንድ ላይ ናቸው እና በጣም ነው የገረመኝ። እኔ አላመንኩም ነበር እስከ ዛሬና የራሳቸው የሆነ ሰው ነው እና ሹክ ያለኝ ማለት ነው። በጣም ነው የሚገርመው ይሄን አክል በዚህ ልክ ድራማ መስራት። ለነገሩ ገንዘብ አይደል ሞኝት፣ እኔ ነኝ እንጂ ሞኝ ገንዘብ እኮ ነው። ገንዘብ ምንም እንደሚያደርግ የታወቀ ነው። እንኳን አይደለም የ20 30 ደቂቃ ቪዲዮ መስራት ቀርቶ ሌላ ነገርም እያደረጉ አለ ገንዘብ ሰውም ያስገድላል እና ይቺ ጓደኛዋ ናት ደግሞ ከቡታጅራ የመጣች TikToker ናት እና የማናት የሩታ ጓደኛ ናት። ያው ተመካክረው ከሩታ ጋራ የምታረጋቸው ነገሮች ራሱ ከሴቶች የወጣ ስለሆነ ያኔ በግድ አለ አይደል በቃ ዝም ብላ ለስራ እንዴት ተመካክረው እንደቀረበችው ነው የሚያስታውቀውና ለማንኛውም በልክ አድርጉት ለማለት ነው። ጥሩ ነው፣ በርቱ፣ አይቀጥሉበት። ግን ከባድ ነው። ሩታ ግን በዚህ ልክ እንደዚህ ስትተሻሸው ምናምን እንዴት አስቻለሽ? ያስጠላል እኮ። ለነገሩ ከካሜራው ጀርባ ከፊት ለፊት እንደሆንሽ አንቺ አውቃለሁኝ እና ያው ከካሜራማኑ ጀርባ ቁጭ ብለሽ እሱ እያሻሸች ስትተሻሽ ምናምን እያየሽ ነው እንዳለሽ እናውቃለን። ግን እናንተ ተጣላን፣ በዚህ ወጣን፣ በዚህ ወረድን፣ ውሸት ለምን አስፈለገውን? ጽድት ያለች ታማኝ ሆናችሁ ሙሉ ማንነታችሁን ብታሳዩን ደስ ይላል። ደግሞ ለእናንተ ከመሰላችሁ ምንም ማድረግ አይቻልም። በተረፈ ለዚህ ቻናል አዲስ የሆናችሁ የአብርሃምና የሩታ ቤተሰቦች like፣ share፣ subscribe አድርጉኝ ማለት ነው። ሌሎቻችሁም እንደዚሁ አዳዲስ ቤተሰቦች subscribe አድርጉኝ፣ ነባር ቤተሰቦች share እያደረጋችሁ አበረታቱኝ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።